ሰላም የማማዬ ተመልካቾች፣ እንደምን አላችሁ? እኔም እንደ እናቴ የሰሊጥ ከረሜላ አሰራርን ላሳያችሁ መጥቻለሁ። የሚያስፈልጉን ነገሮች አቅርቤያለሁ። እንግዲህ አብረን የምንመለከተው ይሆናል። ማር፣ ስኳር፣ ማንኛውም ስኳር ሊሆን ይችላል። ሰሊጥ ነጭም ጥቁርም አለ። ንጹህ መሆኑን ማረጋገጥ አለብን። የሎሚ ጭማቂ። አሁን በመጀመሪያ የምናደርገው ሰሊጣችን ነው የምናምሰው። እሳቴን ለኩሳለሁ። እሳታችን high ላይ መሆን የለበትም፣ medium ላይ ነው የምናደርገው እንዳያርብን ማለት ነው። እና አሁን ይሄን ምጣዱ ላይ ጨምራለሁ። ከዛን እናምሳለን ማለት ነው። ስናምስ ሰሊጣችን medium እሳት ላይ ሆኖ ሰሊጣችን አጋም እስከሚመስል ነው የምናምሰው፣ ቀስ እያልን ማለት ነው። ማረር የለበትም። አጋም ወይም ወርቃማ color እስከሚይዝ እንደዚህ እያደረግን እናምሳለን። እሺ ተመልካቾቻችን፣ አሁን እንግዲህ ተመልሰናል። ሰሊጡ እንደምናየው አሁን ወርቃማ ወይም ቡኒ እየሆነ ነው። እንግዲህ አቆላሉን የምንከታተልበት ምክንያት ምንድን ነው? ይህንን የሰሊጥ ከረሜላ ስንሰራ ጣዕሙ አንደኛ በትክክል ከተቆላ ይጣፍጣል፣ ሁለተኛ ደግሞ ለጥርስም ቀላል ይሆናል ማለት ነው። እና አሁን ትክክለኛውን ወርቃማ color ሲይዝ ተመልሰን እንገናኛለን። አሁን እንግዲህ አጋም መስሏል፣ ይበቃዋል ማለት ነው። አሁን ይህንን እገለብጣለሁ ወደ ቀይ። እንግዲህ ትኩስ ስለሚሆን መጠንቀቅ አለብን። አሁን እንግዲህ የምንሄደው ወደ ስኳር ማቅለጡ ነው። ከዛ በፊት ግን የስኳር ልኬቱን የማርም ልኬቱን አሳያችኋለሁ። አሁን እየተጠቀምኩ ያለሁት ይሄ brown sugar ነው፣ 1 cup ማለት ነው። እዚህ ጋር ደግሞ ሩብ ነው፣ ሩብ cup ማር ነው የምጠቀመው። አሁን ለአንድ እጅ ስኳር 2 እጅ ሰሊጥ ነው። አሁን ይሄ 1 cup ስኳር ከሆነ ሰፍሬ የምጠቀመው ሰሊጥ ደግሞ 2 ይሆናል በዚህ ማለት ነው። ሰሊጡንም ስኳሩንም ማሩን የምንለካበት ምክንያት ለምንድን ነው? ስኳሩ ወይም ማሩ ከበዛ እና ሰሊጡ ካነሰ ሰሊጣችን ይቅለጠለጥና እንደ ከረሜላ አይሆንልንም ማለት ነው። ወይም ደግሞ ሰሊጡ በዝቶ ስኳሩ ወይም ማሩ ካነሰ ሰሊጡ አያያዝም አንድ ላይ። ስለዚህ ይህንን ነገር መጥነን ለክተን መጠቀም አለብን ማለት ነው። አሁን እንግዲህ መጥበሻዬ እሳቱ medium ላይ ሆኖ ሰምቷል። አሁን የለካሁትን ስኳር እጨምራለሁ፣ እንዲሁም ማሬን ማለት ነው። ቀጥዬ ደግሞ 1 ማንኪያ የተጨመቀ ሎሚ ማለት ነው። ቀጥሎ ማረገው ምንድነው? እስከሚቀልጥ ድረስ አማስላለሁ። እንግዲህ ይሄ በደንብ ቀልጦ ሲዋሃድ ሶስቱም ሲቀልጡ እንገናኛለን ተመልሰን። ተከታትለን ነው ማማሰል ያለብን። ለምንድነው? መቃጠል ስለሌለበት ማለት ነው። በጥንቃቄ እንዲያርገን እናማስላለን። አሁን እንግዲህ ቀልጧል። 2 እጅ ሰሊጣችንን እንጨምራለን ማለት ነው። አሁን በደንብ ቀላቅለን እንገናኛለን ማለት ነው።
አሁን እንግዲህ እንደምታዩት በደንብ ተቀላቅሏል። አሁን ትንሽ አቀዘቅዘዋለሁ ማለት ነው። ምክንያቱም ስሰራ እንዳያቃጥለኝ መቀዝቀዝ አለበት። ሰሊጣችን ቀዝቀዝ ብሏል እና ቅርጽ ማውጣት እንጀምራለን ማለት ነው። እኔ የማወጣው ቅርጽ ክብ ነው እና አሁን እዚህ ጋር የተጠቀምኩት ወረቀት የመጋገሪያ ወረቀት ነው፣ የማያጣብቅ የመጋገሪያ ወረቀት ነው የተጠቀምኩት ማለት ነው። እና አሁን ወደ ቅርጽ ማውጣቱ እሄዳለሁ። መጠኑ በምንፈልገው size መሆን ይችላል፣ እንደፈለግነው ማለት ነው። ስንፈልግ ትልቅ፣ ከፈለግን አነስ ማድረግ እንችላለን። እና እንደዚህ በእጃችን በመጠቀም እናድበለብለዋለን ማለት ነው። አሁን ይሄ የሰሊጥ ከረሜላ እኔን የሚያስታውሰኝ ምንድን ነው? ጥምቀት ነው። ጥምቀት ኢትዮጵያ ውስጥ እንደዚህ እያዞሩ የሚሸጡትን ያስታውሰኛል። ደስ የሚለኝ snack ነው ማለት ነው። መጠኑ እንደ ፍላጎት ነው። አሁን እቺ ከፍ ያለች ናት፣ ይሄ ያነሰ ነው። አሁን እኔ አድበልብዬ ጨርሻለሁ። አንድ ልነግራችሁ የምፈልገው ነጥብ አለኝ። ከእሳት እንዳወጣነው ትንሽ እጃችን እንዳያቃጥለን ትንሽ ጊዜ ነው የምንጠብቀው። ምክንያቱም ረጅም ጊዜ ካቆየነው ይደርቅና ቅርጽ ለማውጣት እንቸገራለን ማለት ነው። ስለዚህ ትንሽ ጊዜ አቆይተን ቅርጻችንን ማውጣት እንደፈለግነው እንደ ፍላጎታችን እንጀምራለን። አሁን የሰሊጥ ከረሜላዬን ሰርቼ ጨርሻለሁ። እንግዲህ እናንተም በየቤታችሁ እየሰራችሁ ሞክሩት፣ ትወዱታላችሁ። ዛሬ ስለተከታተላችሁኝ አመሰግናለሁ።